ባለስልጣን በፋኖ ጥቃት ደርሶበት ሆስፒታል መግባቱ ተነገረም። ባለስልጣኑ በሞትና በሕይወት መካከል እንደሚገኙም ተነግሯል። በሌላ በኩል ደም መላሽ በሚል የምትታወቀው ወልዲያ ከተማ በፋኖ ከበባ ውስጥ መግባቷ ተነግሯል። ስለ ጉዳዩም ዝርዝር መረጃ ይዘናል። ከብልጽግና ባለስልጣናት ጋር ውይይት ያደረጉ ያገዛዙ ጀነራሎች የአማራ ክልሉን ጦርነት በተመለከተ አዳዲስ መመሪያዎችን ሰጥተዋል። ጀነራሎቹ ከነሐሴ 25 ጀምሮ ካድሬዎችን ጨምሮ መሳሪያ ያለው ሁሉ ከመከላከያ ጋር ተሰልፎ ከፋኖ ኃይሎች ጋር እንዲዋጋ አቅጣጫ አስቀምጠዋል። በአንዳንድ ቦታዎች ሰራዊቱ ስንቅ አልደረሰንም በሚል መሳሪያውን እየሸጠ ወደ ቤተሰቦቹ ከመቀላቀሉ ባለፈም ከነትጥቁ የፋኖ ኃይሎችን መቀላቀሉን የገለጡት ጀነራሎቹም ለዚህ ደግሞ የመንግስት ሹመኞችን ተጠያቂ አድርገዋል። ጀነራሎቹ ከብልጽግና ካድሬዎች ጋር አድርገውታል በተባለ ስብሰባም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰላም ጥሪ ታቅርብ ማለታቸው ተሰምቷል። ውጊያው በተለያዩ ግንባሮች ዛሬም ቀጥሏል። አዳዲስ ጉዳዮችንም ይዘናል። ሰላም ጤና ይስጥልን። የተወደዳችሁ እንደምን አላችሁ? እነሆ ከተለያዩ ታማኝ የመረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። መረጃው ለብዙ ኢትዮጵያውያን እንዲደርስም ቪዲዮውን like ና share ማድረጋችሁን ቀጥሉ። እስከ መጨረሻው ተከታተሉን። የክልሉ ከፍተኛ ባለስልጣን በፋኖ ጥቃት ደርሶባቸው ሆስፒታል መግባታቸው ተነግሯል። የቀድሞ የአማራ ክልል የሰላምና ደህንነት ቢሮ ኃላፊ የነበሩት አቶ ሲሳይ ዳምጤ ከፍተኛ የሆነ ጥቃት እንደተፈጸመባቸው ተነግሯል። አሁን ላይ የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ የሆኑት አቶ ሲሳይ ዳምጤ በዛሬው ዕለት ደቡብ ጎንደር ቀጠና ላይ በተሰነዘረባቸው ጥቃት ቆስለው ደብረ ታቦር ሆስፒታል መግባታቸው ነው የተነገረው። በትናንትናው ዕለትም ከ7 በላይ የአገዛዙ አመራሮች በልዩ ኦፕሬሽን በፋኖ ቁጥጥር ስር መዋላቸውን መዘገባችን ይታወሳል። በሌላ መረጃ ደመላሿ ወልዲያ ከተማ በፋኖ ከበባ ውስጥ መግባቷ ተነግሯል። በትናንትናው ዕለት ወደ ጎብዬ ከተማ ዘልቀው በመግባት የአገዛዙን ወታደራዊ ካምፕ ያጠቁት የፋኖ ኃይሎች ዛሬ ደግሞ ወልዲያ ከተማን ከበባ ውስጥ ማስገባታቸውን ይፋ አድርገዋል። በቅርብ ቀን ወልዲያ ከተማን ሙሉ በሙሉ ተቆጣጥረን ነፃ እናወጣለን ሲልም የአማራ ፋኖ በወሎ ይፋ አድርገዋል። በሌላ በኩል የአማራ ክልሉ ጦርነት ተባብሶ ሲቀጥል አገዛዙ የፋኖ ኃይሎችን እመታለሁ በሚል አሁንም አዳዲስ እቅዶችን እያወጣ ይገኛል። በእርግጥ አገዛዙ በዚህ ዓመት በተሻገረው ጦርነት በርካታ ዘመቻዎችን፣ የውጊያ ስልቶችንና እቅዶችን ቢነድፍም በራሱ ላይ የባሰ እልቂትን ከመፍጠር ውጭ ያመጣው ለውጥ እንደሌለ ይነገራል። ከሰሞኑ የአገዛዙ ጀነራሎች ከአመራሮች ጋር አድርገውታል በተባለ ስብሰባም ውጊያውን በተመለከተ አዳዲስ መመሪያዎችን ማውረዳቸው ተነግሯል። ጀነራሎቹ በአንዳንድ ቦታዎች ሰራዊቱ ስንቅ አልደረሰንም በሚል መሳሪያውን እየሸጠ ወደ ቤተሰቦቹ ከመቀላቀሉ ባለፈ ከነትጥቁ የፋኖ ኃይሎችን መቀላቀሉን በዚህ ስብሰባ አንስተዋል። ለዚህ ዋና ተጠያቂዎች እናንተ ናችሁ በሚል የብልጽግና ካድሬዎችን በብስጭት የተናገሩ ሲሆን የአካባቢው ማህበረሰብን በማስተባበር ለሰራዊቱ በቂ ስንቅ እንዲቀርብ አድርጉ የሚል መመሪያ ሰጥተዋል። ሰራዊቱ በአማራ ሕዝብ ዘንድ ያለው ተቀባይነት የወረደው በቂ የቅስቀሳና የማሳመን ስራ ባለመስራታችሁ ነው በሚልም ባለስልጣናቱ በጀነራሎች ተወርፈዋል። የአገዛዙ ጀነራሎች ከነሐሴ 25 ጀምሮ ካድሬዎችን ጨምሮ መሳሪያ ያለው የአካባቢው ሕዝብ የፋኖ ኃይሎችን ወጥቶ መፋለም አለበት በሚል የማያዋጣ ግን ክፉ የጥፋት መመሪያ ሰጥተዋል። ከፋኖ ኃይሎች ጋር አልዋጋም የሚል መሳሪያው ይነጠቃል የሚል ትዕዛዝ መስጠታቸውም ተገልጧል። ይህ የጀነራሎቹ እቅድ በተወሰኑ ካድሬዎች ዘንድ ተቃውሞ የቀረበበት ሲሆን ማህበረሰቡ በሬውን ሽጦ የገዛውን መሳሪያ መንጠቅ ይብስ ከህዝብ ይነጥለናል በሚል ሀሳብ ሰጥተዋል ተብሏል። የአገዛዙ ጀነራሎች ከፋኖ መሪዎች ጋር ድርድር እንደጀመሩ የሚያስመስል ፕሮፓጋንዳ በካድሬዎች በኩል በሰፊው እንዲሰራጭ ያዘዙ ሲሆን ይህ ሴራ በየደረጃው ያለውን ተዋጊ ይበትናል የሚል እቅድንም አስቀምጠዋል። የፋኖ ኃይሎችን ዩኒፎርምና መለዮ በመልበስ ፋኖን ከህዝቡ የሚነጥሉ የጥፋት ድርጊቶች እንዲፈጸሙም አቅጣጫ መሰጠቱን ምንጮች አረጋግጠዋል። ጀነራሎቹ ከብልጽግና ካድሬዎች ጋር አድርገውታል በተባለ ስብሰባም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሰላም ጥሪ ታቀርብ ማለታቸው ተሰምቷል። የአገዛዙ ጀነራሎች ፋኖ የቤተ ክርስቲያን አባቶችን ይሰማል፣ ለዚህ ደግሞ ቤተ ክርስቲያኗ የሰላም ጥሪ ማቅረብ አለባት ብለዋል። የአማራ ክልሉ ጦርነት በተለያዩ ግንባሮች ቀጥሎ የዋለ ሲሆን ከጎንደር ከተማ በስተምዕራብ አቅጣጫ ባሉ መስመሮች በተለይ በአይምባ ተደርጓል በተባለ ውጊያ በአገዛዙ ኃይሎች ላይ ከፍተኛ ጉዳት ደርሷል። እንደ ፋኖ መሪዎች ገለጻ ከሆነ አይምባ ላይ በተደረገው ውጊያም 118 የአገዛዙ ኃይሎች ሲገደሉ 54 የሰራዊቱ አባላት ተማርከዋል ተብሏል። አንድ የኮሎኔልነት ማዕረግ ያለው ወታደራዊ አዛዥ ስለመገደሉ ምንጮች ጠቁመዋል። በዚህ ጠንካራ እንደነበር በተነገረለት ውጊያ በአካባቢው የአገዛዙ ባለስልጣናት ላይ ጭምር ጉዳት ደርሷል የተባለ ሲሆን አራት ወታደራዊ ተሽከርካሪዎች በፋኖ ተይዘው ስለመወሰዳቸውም ተሰምቷል። በሌላ በኩል ሰርተን መብላት ወጥተን መግባት አልቻልንም፣ ሰላም ስጡን ያሉ ነዋሪዎች መንግስት ላይ ተቃውሞ ወጥተዋል። በኦሮሚያ ክልል ጫንጮ ከተማ አርሶ አደሩና የከተማው ነዋሪ አርሰን መብላት ወጥተን መግባት አልቻልንም፣ ሰላም ናፈቀን፣ ሰላም ስጡን በሚል መንግስትን ተቃውሞ አደባባይ ወጥቷል። ከአዲስ አበባ በጥቂት ኪሎ ሜትሮች ርቀት በተደረገው በዚህ ሰላማዊ ሰልፍ ህዝቡ በሬና ቀንበር እንዲሁም እርጥብ ሳር በመያዝ አደባባይ ወጥቶ ተቃውሞውን ገልጧል። በቀደመው ጊዜ ድርቅና ረሃብ ሲከሰት ወደ ፈጣሪ መጸለይና መማፀን የተለመደ ቢሆንም አሁን ላይ በተለይ አገዛዙ በፈጠራቸው ቀውሶች ጦርነት፣ ሞት፣ መፈናቀል፣ እገታና ዝርፊያ የሀገራችን መገለጫዎች ሆነዋል። ይህ ስርዓት ወለድ ክፉ ጊዜ እንዲያልፍም የጫንጮ ከተማ ነዋሪዎች አደባባይ ወጥተው ፈጣሪያቸውን ተማጽነዋል። ከሰሞኑ በዚሁ ኦሮሚያ ክልል ሰሜን ሸዋ ማህበረሰቡ ተመሳሳይ ተማጽኖ ያቀረበ ሲሆን በሬዎች ብቻ ሳይሆኑ የሰው ልጅም በቀንበር ሆኗል፣ ፈረስ በልጓም ታስሯል የሚል መልእክት አስተላልፈዋል ተብሏል። በኦሮሚያ ክልል በተለይ በሰሜን ሸዋ ዞን የተለያዩ አካባቢዎች መሰል ሰልፎች ተደጋግመው እየተደረጉ ነው። በኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው የተሰማ ሲሆን 217 ትምህርት ቤቶች ደግሞ በሰላም እጦት ምክንያት ማስተማር አቁመዋል። በጠቅላላው በዞኑ ከ67 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸው ተገልጧል። የዚህ ሁሉ ችግር ፈጣሪና ተጠያቂዎች ደግሞ መንግስትና ኦነግ ሸኔ ናቸው በሚል አገዛዙ ተቃውሞን እያሰማ ነው። በሰላም ወጥቶ መግባት፣ አርሶ መሰብሰብ፣ መገበያየትና ልጆችን ወደ ትምህርት ቤት መላክ ለአካባቢው ማህበረሰብ ቅንጦት ሆኗል። የሰላማዊ ሰዎች ግድያ፣ ዘረፋ፣ መፈናቀልና እገታም የአካባቢውን ነዋሪዎች በየዕለቱ የሚረብሽና ለሲቃይ የዳረገ ሁነት ከሆነም ሰነባብቷል። በመሰል ግፎች የተማረረው ህዝብም አደባባይ በመውጣት ለፈጣሪው ተማጽኖ፣ ለአገዛዙ ደግሞ ተቃውሞውን አሰምቷል። ከአዲስ አበባ በቅርብ ርቀት በምትገኘው ጫንጮ ከተማ ህዝቡ ቀንበር ይዞ መውጣቱ ለሚጠበቀው ህዝባዊ አመፅና ቁጣ ትልቅ መልእክት ያለው ሆኖም ተጠቅሷል። በሌላ ዜና አዲሱ የውጭ ምንዛሪ አስተዳደር ስርዓት እስካሁንም በርካታ ተቃውሞዎች እየገጠሙት ሲሆን መመሪያውን ተከትሎ ህዝቡ በኑሮ ውድነትና ዋጋ መናር እየተሰቃየ ይገኛል። መንግስት የሚመጣውን የኑሮ ጫና ለመቋቋም በተለይ ዝቅተኛ ገቢ ላላቸውና ለመንግስት ሰራተኞች ድጎማ አድርጋለሁ ቢልም እስካሁን ተግባራዊ እንቅስቃሴ አልጀመረም። ይህንን ተከትሎ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽንን ጨምሮ በርካቶች በይፋ ተቃውሟቸውን ማሰማት ጀምረዋል። ተቃውሞ የቀጠለ ሲሆን አዲሱ የማክሮ ኢኮኖሚ ማሻሻያም ለአገዛዙ የዕድሜ ማራዘሚያ ክኒን እንጂ ፍቱን መድኃኒት አይደለም ብሏል እናት ፓርቲ በሰጠው መግለጫ። እናት ፓርቲ መንግስት እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ብሏል። ደሞዝተኛው ከችግረኛ ወደ ረሃብተኛ ተቀይሯል ያለው ፓርቲው የደሞዝ ጭማሪው በአስቸኳይ ተግባራዊ እንዲሆንም ጠይቋል። እናት ፓርቲ ከዓለም አቀፉ የገንዘብ ድርጅት IMF ብድር ለማግኘት ሲባል መንግስት አደገኛ ውሳኔ መወሰኑንም ገልጧል። በጉዳዩ ላይ ጠንካራ ትችት ያቀረበው እናት ፓርቲ ይህ ያገዛዙ የማክሮ ኢኮኖሚ ማሻሻያ ለስርዓቱ ዕድሜ ማራዘሚያ እንጂ ለሀገር ፍቱን መድኃኒት እንደማይሆን ባንክሮ አስቀምጧል። የተወደዳችሁ አድማጭ ተመልካቾቻችን ከተለያዩ ታማኝ ምንጮች የደረሱን የአሁኑ መረጃዎች እነዚህ ናቸው። ነገ በማለዳው በሌሎች አዳዲስ ጉዳዮች እንጠብቃችኋለን። እስከዛው ሰላም ጊዜ ተመኘን። የክልሉ ከፍተኛ ባለስልጣን በፋኖ ጥቃት ደርሶበት ሆስፒታል መግባቱ ተነገረም። ባለስልጣኑ በሞትና በሕይወት መካከል እንደሚገኙም ተነግሯል። በሌላ በኩል ደም መላሽ በሚል የምትታወቀው ወልዲያ ከተማ በፋኖ ከበባ ውስጥ መግባቷ ተነግሯል። ስለ ጉዳዩም ዝርዝር መረጃ ይዘናል። ከብልጽግና ባለስልጣናት ጋር ውይይት ያደረጉ ያገዛዙ ጀነራሎች የአማራ ክልሉን ጦርነት በተመለከተ አዳዲስ መመሪያዎችን ሰጥተዋል። ጀነራሎቹ ከነሐሴ 25 ጀምሮ ካድሬዎችን ጨምሮ መሳሪያ ያለው ሁሉ ከመከላከያ ጋር ተሰልፎ ከፋኖ ኃይሎች ጋር እንዲዋጋ አቅጣጫ አስቀምጠዋል። በአንዳንድ ቦታዎች ሰራዊቱ ስንቅ አልደረሰንም በሚል መሳሪያውን እየሸጠ ወደ ቤተሰቦቹ ከመቀላቀሉ ባለፈ ከነትጥቁ የፋኖ ኃይሎችን መቀላቀሉን የገለጡት ጀነራሎቹም ለዚህ ደግሞ የመንግስት ሹመኞችን ተጠያቂ አድርገዋል።
ጀነራሎቹ ከብልጽግና ካድሬዎች ጋር አድርገውታል በተባለ ስብሰባም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰላም ጥሪ ታቅርብ ማለታቸው ተሰምቷል። ውጊያው በተለያዩ ግንባሮች ዛሬም ቀጥሏል። አዳዲስ ጉዳዮችንም ይዘናል። ሰላም ጤና ይስጥልን። የተወደዳችሁ የአማራ ዴሊ ቤተሰቦች እንደምን አላችሁ? እነሆ ከተለያዩ ታማኝ የመረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። መረጃው ለብዙ ኢትዮጵያውያን እንዲደርስም ቪዲዮውን like ና share ማድረጋችሁን ቀጥሉ። እስከ መጨረሻው ተከታተሉን። የክልሉ ከፍተኛ ባለስልጣን በፋኖ ጥቃት ደርሶባቸው ሆስፒታል መግባታቸው ተነግሯል። የቀድሞ የአማራ ክልል የሰላምና ደህንነት ቢሮ ኃላፊ የነበሩት አቶ ሲሳይ ዳምጤ ከፍተኛ የሆነ ጥቃት እንደተፈጸመባቸው ተነግሯል። አሁን ላይ የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ የሆኑት አቶ ሲሳይ ዳምጤ በዛሬው ዕለት ደቡብ ጎንደር ቀጠና ላይ በተሰነዘረባቸው ጥቃት ቆስለው ደብረ ታቦር ሆስፒታል መግባታቸው ነው የተነገረው። በትናንትናው ዕለትም ከ7 በላይ የአገዛዙ አመራሮች በልዩ ኦፕሬሽን በፋኖ ቁጥጥር ስር መዋላቸውን መዘገባችን ይታወሳል። በሌላ መረጃ ደመላሿ ወልዲያ ከተማ በፋኖ ከበባ ውስጥ መግባቷ ተነግሯል። በትናንትናው ዕለት ወደ ጎብዬ ከተማ ዘልቀው በመግባት የአገዛዙን ወታደራዊ ካምፕ ያጠቁት የፋኖ ኃይሎች ዛሬ ደግሞ ወልዲያ ከተማን ከበባ ውስጥ ማስገባታቸውን ይፋ አድርገዋል። በቅርብ ቀን ወልዲያ ከተማን ሙሉ በሙሉ ተቆጣጥረን ነፃ እናወጣለን ሲልም የአማራ ፋኖ በወሎ ይፋ አድርገዋል። በሌላ በኩል የአማራ ክልሉ ጦርነት ተባብሶ ሲቀጥል አገዛዙ የፋኖ ኃይሎችን እመታለሁ በሚል አሁንም አዳዲስ እቅዶችን እያወጣ ይገኛል። በእርግጥ አገዛዙ በዚህ ዓመት በተሻገረው ጦርነት በርካታ ዘመቻዎችን፣ የውጊያ ስልቶችንና እቅዶችን ቢነድፍም በራሱ ላይ የባሰ እልቂትን ከመፍጠር ውጭ ያመጣው ለውጥ እንደሌለ ይነገራል። ከሰሞኑ የአገዛዙ ጀነራሎች ከአመራሮች ጋር አድርገውታል በተባለ ስብሰባም ውጊያውን በተመለከተ አዳዲስ መመሪያዎችን ማውረዳቸው ተነግሯል። ጀነራሎቹ በአንዳንድ ቦታዎች ሰራዊቱ ስንቅ አልደረሰንም በሚል መሳሪያውን እየሸጠ ወደ ቤተሰቦቹ ከመቀላቀሉ ባለፈም ከነትጥቁ የፋኖ ኃይሎችን መቀላቀሉን በዚህ ስብሰባ አንስተዋል። ለዚህ ዋና ተጠያቂዎች እናንተ ናችሁ በሚል የብልጽግና ካድሬዎችን በብስጭት የተናገሩ ሲሆን የአካባቢው ማህበረሰብን በማስተባበር ለሰራዊቱ በቂ ስንቅ እንዲቀርብ አድርጉ የሚል መመሪያ ሰጥተዋል። ሰራዊቱ በአማራ ሕዝብ ዘንድ ያለው ተቀባይነት የወረደው በቂ የቅስቀሳና የማሳመን ስራ ባለመስራታችሁ ነው በሚልም ባለስልጣናቱ በጀነራሎች ተወርፈዋል። የአገዛዙ ጀነራሎች ከነሐሴ 25 ጀምሮ ካድሬዎችን ጨምሮ መሳሪያ ያለው የአካባቢው ሕዝብ የፋኖ ኃይሎችን ወጥቶ መፋለም አለበት በሚል የማያዋጣ ግን ክፉ የጥፋት መመሪያ ሰጥተዋል። ከፋኖ ኃይሎች ጋር አልዋጋም የሚል መሳሪያው ይነጠቃል የሚል ትዕዛዝ መስጠታቸውም ተገልጧል። ይህ የጀነራሎቹ እቅድ በተወሰኑ ካድሬዎች ዘንድ ተቃውሞ የቀረበበት ሲሆን ማህበረሰቡ በሬውን ሽጦ የገዛውን መሳሪያ መንጠቅ ይብስ ከህዝብ ይነጥለናል በሚል ሀሳብ ሰጥቷል ተብሏል። የአገዛዙ ጀነራሎች ከፋኖ መሪዎች ጋር ድርድር እንደጀመሩ የሚያስመስል ፕሮፓጋንዳ በካድሬዎች በኩል በሰፊው እንዲሰራጭ ያዘዙ ሲሆን ይህ ሴራ በየደረጃው ያለውን ተዋጊ ይበትናል የሚል እቅድንም አስቀምጠዋል። የፋኖ ኃይሎችን ዩኒፎርምና መለዮ በመልበስ ፋኖን ከህዝቡ የሚነጥሉ የጥፋት ድርጊቶች እንዲፈጸሙም አቅጣጫ መሰጠቱን ምንጮች አረጋግጠዋል። ጀነራሎቹ ከብልጽግና ካድሬዎች ጋር አድርገውታል በተባለ ስብሰባም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሰላም ጥሪ ታቀርብ ማለታቸው ተሰምቷል። የአገዛዙ ጀነራሎች ፋኖ የቤተ ክርስቲያን አባቶችን ይሰማል፣ ለዚህ ደግሞ ቤተ ክርስቲያኗ የሰላም ጥሪ ማቅረብ አለባት ብለዋል። የአማራ ክልሉ ጦርነት በተለያዩ ግንባሮች ቀጥሎ የዋለ ሲሆን ከጎንደር ከተማ በስተምዕራብ አቅጣጫ ባሉ መስመሮች በተለይ በአይምባ ተደርጓል በተባለ ውጊያ በአገዛዙ ኃይሎች ላይ ከፍተኛ ጉዳት ደርሷል። እንደ ፋኖ መሪዎች ገለጻ ከሆነ አይምባ ላይ በተደረገው ውጊያም 118 የአገዛዙ ኃይሎች ሲገደሉ 54 የሰራዊቱ አባላት ተማርከዋል ተብሏል። አንድ የኮሎኔልነት ማዕረግ ያለው ወታደራዊ አዛዥ ስለመገደሉ ምንጮች ጠቁመዋል። በዚህ ጠንካራ እንደነበር በተነገረለት ውጊያ በአካባቢው የአገዛዙ ባለስልጣናት ላይ ጭምር ጉዳት ደርሷል የተባለ ሲሆን አራት ወታደራዊ ተሽከርካሪዎች በፋኖ ተይዘው ስለመወሰዳቸውም ተሰምቷል። በሌላ በኩል ሰርተን መብላት ወጥተን መግባት አልቻልንም፣ ሰላም ስጡን ያሉ ነዋሪዎች መንግስት ላይ ተቃውሞ ወጥተዋል። በኦሮሚያ ክልል ጫንጮ ከተማ አርሶ አደሩና የከተማው ነዋሪ አርሰን መብላት ወጥተን መግባት አልቻልንም፣ ሰላም ናፈቀን፣ ሰላም ስጡን በሚል መንግስትን ተቃውሞ አደባባይ ወጥቷል። ከአዲስ አበባ በጥቂት ኪሎ ሜትሮች ርቀት በተደረገው በዚህ ሰላማዊ ሰልፍ ህዝቡ በሬና ቀንበር እንዲሁም እርጥብ ሳር በመያዝ አደባባይ ወጥቶ ተቃውሞውን ገልጧል። በቀደመው ጊዜ ድርቅና ረሃብ ሲከሰት ወደ ፈጣሪ መጸለይና መማጸን የተለመደ ቢሆንም አሁን ላይ በተለይ አገዛዙ በፈጠራቸው ቀውሶች ጦርነት፣ ሞት፣ መፈናቀል፣ እገታና ዝርፊያ የሀገራችን መገለጫዎች ሆነዋል። ይህ ስርዓት ወለድ ክፉ ጊዜ እንዲያልፍም የጫንጮ ከተማ ነዋሪዎች አደባባይ ወጥተው ፈጣሪያቸውን ተማጽነዋል። ከሰሞኑ በዚሁ ኦሮሚያ ክልል ሰሜን ሸዋ ማህበረሰቡ ተመሳሳይ ተማጽኖ ያቀረበ ሲሆን በሬዎች ብቻ ሳይሆኑ የሰው ልጅም በቀንበር ሆኗል፣ ፈረስ በልጓም ታስሯል የሚል መልእክት አስተላልፏል ተብሏል። በኦሮሚያ ክልል በተለይ በሰሜን ሸዋ ዞን የተለያዩ አካባቢዎች መሰል ሰልፎች ተደጋግመው እየተደረጉ ነው። በኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው የተሰማ ሲሆን 217 ትምህርት ቤቶች ደግሞ በሰላም እጦት ምክንያት ማስተማር አቁመዋል። በጠቅላላው በዞኑ ከ67 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸው ተገልጧል። የዚህ ሁሉ ችግር ፈጣሪና ተጠያቂዎች ደግሞ መንግስትና ኦነግ ሸኔ ናቸው በሚል አገዛዙ ተቃውሞን እያሰማ ነው። በሰላም ወጥቶ መግባት፣ አርሶ መሰብሰብ፣ መገበያየትና ልጆችን ወደ ትምህርት ቤት መላክ ለአካባቢው ማህበረሰብ ቅንጦት ሆኗል። የሰላማዊ ሰዎች ግድያ፣ ዘረፋ፣ መፈናቀልና እገታም የአካባቢውን ነዋሪዎች በየዕለቱ የሚረብሽና ለሲቃይ የዳረገ ሁነት ከሆነም ሰነባብቷል። በመሰል ግፎች የተማረረው ህዝብም አደባባይ በመውጣት ለፈጣሪው ተማጽኖ፣ ላገዛዙ ደግሞ ተቃውሞውን አሰምቷል። ከአዲስ አበባ በቅርብ ርቀት በምትገኘው ጫንጮ ከተማ ህዝቡ ቀንበር ይዞ መውጣቱ ለሚጠበቀው ህዝባዊ አመፅና ቁጣ ትልቅ መልእክት ያለው ሆኖም ተጠቅሷል። በሌላ ዜና አዲሱ የውጭ ምንዛሪ አስተዳደር ስርዓት እስካሁንም በርካታ ተቃውሞዎች እየገጠሙት ሲሆን መመሪያውን ተከትሎ ህዝቡ በኑሮ ውድነትና ዋጋ መናር እየተሰቃየ ይገኛል። መንግስት የሚመጣውን የኑሮ ጫና ለመቋቋም በተለይ ዝቅተኛ ገቢ ላላቸውና ለመንግስት ሰራተኞች ድጎማ አድርጋለሁ ቢልም እስካሁን ተግባራዊ እንቅስቃሴ አልጀመረም። ይህንን ተከትሎ የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽንን ጨምሮ በርካቶች በይፋ ተቃውሟቸውን ማሰማት ጀምረዋል። ተቃውሞ የቀጠለ ሲሆን አዲሱ የማክሮ ኢኮኖሚ ማሻሻያም ለአገዛዙ የዕድሜ ማራዘሚያ ክኒን እንጂ ፍቱን መድኃኒት አይደለም ብሏል እናት ፓርቲ በሰጠው መግለጫ። እናት ፓርቲ መንግስት እየተገበረው ያለው የማክሮ ኢኮኖሚ ማሻሻያ ፍቱን መድኃኒት ሳይሆን በጫናና አጣብቂኝ የመጣ የዕድሜ ማራዘሚያ ክኒን ነው ብሏል። ደሞዝተኛው ከችግረኛ ወደ ረሃብተኛ ተቀይሯል ያለው ፓርቲው የደሞዝ ጭማሪው በአስቸኳይ ተግባራዊ እንዲሆንም ጠይቋል። እናት ፓርቲ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ብድር ለማግኘት ሲባል መንግስት አደገኛ ውሳኔ መወሰኑንም ገልጧል። በጉዳዩ ላይ ጠንካራ ትችት ያቀረበው እናት ፓርቲ ይህ ያገዛዙ የማክሮ ኢኮኖሚ ማሻሻያ ለስርዓቱ ዕድሜ ማራዘሚያ እንጂ ለሀገር ፍቱን መድኃኒት እንደማይሆን ባንክሮ አስቀምጧል። የተወደዳችሁ አድማጭ ተመልካቾቻችን ከተለያዩ ታማኝ ምንጮች የደረሱን የአሁን መረጃዎች እነዚህ ናቸው። ነገ በማለዳው በሌሎች አዳዲስ ጉዳዮች እንጠብቃችኋለን። እስከዛው ሰላም ጊዜ ተመኘን።